ሰላም፣ በዚህ ዓመት remedial ገብታችሁ ለምትማሩ ተማሪዎች በሙሉ ይህ ቪዲዮ እንዲዳረስ like በማድረግ ጀምሩ። በዚህ ዓመት remedial ገብታችሁ የምትማሩ ተማሪዎች እንግዲህ remedial ስትሆኑ የሚያስጨንቃችሁ ነገር አለ። ይህ የሚያስጨንቃችሁ ነገር ምንድን ነው ስንል remedial እንዴት ይታለፋል የሚለው ነው። ደስ የሚለው ነገር የመጀመሪያ ወደዚህ ጥያቄ ካለፋችሁ ደስ ይላችሁ የሚገባው ነገር remedial መሆናችሁን ተቀብላችሁታል ማለት ነው። You see፣ በባለፈው ዓመት ደክማችኋል፣ የምትችሉትን ሰርታችኋል። So በተወሰነች ውጤት ልታልፉ አልቻላችሁ ማለት ነው። ወይም ደግሞ ከ50 በላይ ማምጣት አልቻላችሁ። So ከ50 በላይ ካላመጣችሁ ቀጣዩ step ምንድን ነው? ወይም ደግሞ አሁን ላይ remedial ተብላችሁ ወደ ዩኒቨርሲቲ ገብታችኋል። ከገባችሁ በኋላ ግን ከ4 ወር በኋላ almost እንግዲህ እየገባችሁ ነው ወደ ግቢ። ዩኒቨርሲቲዎች ጥሪ መጥራት ጀምረዋል። ትገባላችሁ። ከገባችሁ በኋላ class ይጀመራል። Class ምን ብዬ ልንገራችሁ፣ ጠዋትም ከሰዓትም ጠዋትም ከሰዓትም ነው የምትማሩት ግቢ ገብታችሁ። ይህንን ጠዋትም ከሰዓትም የሚሰጠውን class ተቋቁማችሁ ከ50% በላይ አምጥታችሁ፣ ከ100 ነው የምትፈተኑት። ይህን ከ100 የሚሰጠውን ፈተና ከ50 በላይ አምጥታችሁ እንዴት ማለፍ ይቻላል የሚለውን የምመልስላችሁ ይሆናል። የመጀመሪያው ነገር በባለፈው ዓመት entrance ስትፈተኑ ከሁሉም ትምህርቶች በተለየ ዝቅተኛ ውጤት የመጣባችሁ ወይም ደግሞ ከ50 በታች የመጣባችሁ ምንድን ነው? ለምሳሌ ይችን ተማሪ እንመልከት። የ natural ተማሪ ነች። አሁን የምነግራችሁ ተማሪ የ natural ተማሪ ነች። ባዮሎጂ ከ50 በላይ ነው። ኬሚስትሪ ከ50 በላይ ነው። English ከ50 በላይ ነው። Maths እና ፊዚክስ ግን በጣም ዝቅተኛ ነው። በጣም ዝቅተኛ ማለት ነው። So maths እና ፊዚክስን ትይዛለች ማለት ነው። Social ተማሪ ደግሞ እናንተ ውሰዱና ለምሳሌ አንድ ምሳሌ ልስጣችሁ። እኔ ይሄ የ social ተማሪ አለ። የ social ተማሪው history በጣም ወርዶበታል፣ English በጣም ወርዶበታል፣ maths በጣም ወርዶበታል፣ ጂኦግራፊ እና ኢኮኖሚክስ ከ50 በላይ ነው የመጣለት። ሰው ምን ያደርጋል ማለት ነው? የብዙዎቻችሁ ስህተት ብዬ የማስበው remedial ላይ ድጋሚ የወደቁ ተማሪዎች ችግር ምንድን ነው ካላችሁኝ አሁን የምነግራችሁ ነው። ቅድም ያየነው የ natural ኡ ተማሪ አለ፣ ፊዚክስ እና maths ነው የወረደበት። So ምን ያደርጋል ማለት ነው? አይ እኔ ፊዚክስ እና maths ላይ ደካማ ነኝ። So ፊዚክስ እና maths ን አሁንም እንደማልሰራ ስለማውቀው እተወዋለሁ፣ አላነበውም። በቃ የራሱ ጉዳይ። የምሰራቸውን በደንብ አንብቤ ፈተናለሁ፣ የመጣው ይምጣ ይላል። እዚህ ጋም ነው። እዚህ ጋም social ተማሪ ላይ ዝቅ ያለበት history እና maths ነው። English፣ geography፣ economics ከ50% በላይ መጥቶለታል። እነዚህ ግን ዝቅ ብለውበታል። So ምን ይላል ማለት ነው? እኔ history ን ድሮም አልወደውም። እኔ maths ምንም መቼም እንደፈለኩ ብማረው አይገባኝም። ስለዚህ ምን ይሻላል? በቃ ተዋዋለሁ፣ የራሱ ጉዳይ እተዋዋለሁ፣ ተዋዋለሁ፣ አላነበውም። ጂኦግራፊን፣ ኢኮኖሚክስን፣ English ን አነባለሁ፣ እነዚሁኑ እሰራለሁ። ይሄ ዝቅ ያለ ውጤት ግን እንደፈለገ ይሁን፣ history እና maths እንደፈለገ ይሁን ብሎ ይደመድማል ማለት ነው። ከዛ class ሲማርም እየደበረው ነው የሚማር። ይችን 3 ወር ማለት ነው። 3 ወር almost 4 ወር ነው ንጹህ ጊዜ። ይችን 4 ወር ሲያነብም ለማንበብ መጽሐፉን ሲከፍቶ አይገባኝም ብሎ ስለደመደመ ሊገባው አይችልም። ምንም አይጥርም ማለት ነው እንዲገባ። እነዛኞቹ ላይም በተመሳሳይ ሰው ምን ይሆናል? የተማሪ by default ፈተና ሲፈተንም ምን አይልም ማለት ነው። በታምር ሊሰራ ይችላል። በባለፈው ካመጣው የባሰ የወረደ ዝቅ ያለ ውጤት ያመጣል በእነዚህ subject ኦች ላይ። እና አሁን ምን አድርግ ነው የምትለን፣ መፍትሄው ምንድን ነው ካላችሁ ግን አሁን የሄዳችሁበት አካሄድ ካለ ወይም ደግሞ በዚህ አካሄድ ልትሄዱ ከወሰናችሁ ይሄንን reverse መሄድ ማለት ነው። የ natural ኡ ተማሪ ፊዚክስ እና maths ዝቅተኛ ውጤት ነው የመጣበት። ከዛ መጠየቅ፣ ለምን ዝቅተኛ ውጤት መጣብኝ? አይ እኔ አይገባኝም፣ እኔ ስለማይገባኝ ነው። No፣ እንደሱ ብሎ ምንድን ነው ህግ አለማወቅ ወይም ደግሞ አላዋቂነት ከተጠያቂነት አያድንም ይባላል። So እንደዚህ ብሎ የማይረባ ምክንያት መደርደር ከመውደቅ አይታደግም። እሺ ምን ይሻላል? ለምን ወደቅኩ ወይም ደግሞ ለምን እነዚህ subject ኦች ላይ ዝቅተኛ ውጤት አመጣሁ ብሎ ራስን መጠየቅ፣ subject ኦቹን ዘርዝሮ ማለት ነው። Maths subject ዝቅተኛ ነው ያመጣሁበት ለምን ብሎ ራስን መጠየቅ። በጣም ጎበዝ ተማሪ ነበርኩ፣ በደንብ አንብቤው ነበር፣ ሳነበው ይገባኝ ነበር ወይስ እኔም ትቼዋለሁ፣ እኔም በቃ አይገባኝም ብዬ ደምድሜ ነበር፣ ብዙም አላነበብኩትም ነበር፣ ውጤቱም ዝቅተኛ ሆነ ብሎ መለየት። So ውጤት ምክንያቱን ካስቀመጥን በኋላ አሁን ወደ መፍትሄው እናልፋለን ማለት ነው። ከዚህ በኋላ ምን ማድረግ ነው? የመጀመሪያው መፍትሄ subject ኦቹን ከዘረዘራችሁ በኋላ ለእነዚህ subject ኦች ከ50% በታች ያመጣችሁበት ዋነኛው ምክንያት ምንድን ነው? Basic የሆነ እውቀት የላችሁ። Basic የሆነ እውቀት የላችሁ። እኔ አንዳንዴ ትንንሽ ልጆችን አስጠናለሁ እና high school ያሉ ልጆችን ማለት ነው። እና አንድ የ10ኛ ክፍል ነው ልጅ ነው ሰሞኑን የገጠመኝ። ምንድን ነው፣ quadratic inequality አስረዳኝ ብሎ ወደ እኔ ይመጣል ማለት ነው። Quadratic inequality። ከዛ ልጁ ጠየቀኝ እንግዲህ quadratic inequality ነው። Quadratic inequality ከምን በኋላ ነው የሚመጣ ብላችሁ ከጠየቃችሁኝ አንደኛ linear equation አለ። አንድ ሰው linear equation ካወቀ በኋላ ነው ወደ quadratic equation የሚያልፈው። ከዛ ነው እንግዲህ ከ equation በኋላ inequality ይመጣል። ከ linear equation በኋላ ነው linear inequality የሚመጣ። እነዚህም ሁሉ አልፎ ደግሞ ምን አለ ማለት ነው? Quadratic inequality አለ። So አንድ ሰው quadratic inequality ን ለማወቅ ምን ማወቅ አለበት? አንደኛ quadratic equation ን፣ ሲቀጥል linear equation ን፣ ሲቀጥል ደግሞ linear inequality ማወቅ አለበት። እነዚህን ሲያውቅ quadratic inequality አንድ ሰው በተአምር ሊገባው አይችልም። So remedial ላይም እናንተ የሆነ ነገር miss አድርጋችኋል። ያ subject ዝቅተኛ የመጣባችሁ subject ካለ የሆነ time ላይ የሆነ ነገር basic የሆነ ነገር miss አድርጋችኋል። Imagine በመሰላል እየወጣችሁ ነው ብለን እናስብ። እናንተ በመሰላል እየወጣችሁ መካከል ላይ በእናንተ ቁመት ልክ የሚሆኑ እንጨቶችን አስወገድን ከመሰላሉ ላይ ከወጣችሁ በኋላ ውረዱ ስትባሉ እንዴት ትወርዳላችሁ? አትወርዱም። ለምን? ከስር እናንተ ከላይ ይደርሳችኋል፣ ግን መመለስ አትችሉም። ለምን? Step ኦች ስለተዘለሉ ማለት ነው። እነዛ ነገሮች ካልተመለሱ ብንወርድ ጉዳት ነው የሚደርስብን። ይህም ልክ እንደዛ ነው። ምንም ሩቅ መሄድ አይጠበቅባችሁ። እኔ አቅሜን ለፍቼ ነበር ነው እሱ ሰው አይደለም። በቃ የሆነ ነገር ጎድሏል። English ከ50 በታች ከመጣብህ የሆነ የረሳው basic ነገር አለ። Maths ከሆነ የሆነ basic ነገር ረስታል። Geography፣ history የሆነ ነገር ረስታል ማለት ነው። ለምሳሌ እኔ አሁን ድሮ high school ስንማር የነበሩ ጓደኞች ምን አይነት ናቸው? በጣም ውጤት የምንሰራ ልጆች አለን። ከዛ በታች ደግሞ መካከለኛ ተማሪዎች አሉ ማለት ነው። በተለይ እነዚህ መካከለኛ ተማሪዎች ከእነሱ ጋር ስትነጋገሩ ምንድን ነው የሚሏችሁ? እኔ እኮ እሰራለሁ፣ እኔ እኮ በቃ ያቅሜን እለፋለሁ፣ ግን እንደናንተ ወይም ደግሞ ትልቅ ውጤት ማምጣት አልቻልኩም ምናምን ይላሉ ማለት ነው። ነገር ግን ምንድን ነው የትም የትም ሄዱ መፍትሄው ምንድን ነው? የሆነ ነገር ስለ miss አደረጉ ነው። ልክ እንደ ቅድሙ ልጅ ማለት ነው። ለምሳሌ የቅድሙ ልጅ quadratic inequality እንዴት ነው ላስረዳው የምችለው? ባስረዳውም ሊገባው አይችልም። ትንሽ የሆነ ነገርም ሸምድዶ ከያዘ በኋላ ጥያቄ ዘወር ብሎ ከመጣበት ሊመልስ አይችልም ማለት ነው። So መፍትሄው ምንድን ነው? ወደኋላ መልሰዋለሁ። Linear equation ገብቶሃል ወይ? አልገባኝም። እሱን አስረዳዋለሁ። ያገባው ከዛ ወደ ቀጣዩ step እንሄዳለን። Quadratic equation አስረዳዋለሁ። Quadratic equation ከገባው በኋላ ደግሞ basic inequality ወይም ደግሞ linear inequality ን አስረዳዋለሁ። ከዛ በኋላ ከ quadratic equation ጋር አያይዤ በቀላሉ quadratic inequality ን አስረዳሁት ማለት ነው። የዛኔ ግልጽ ሆነለት። እናንተ ጋርም ያለው ይሄ ነው በቃ። ለምሳሌ አንድ ሰው sequence እና series ን ሳያውቅ limit የሚባለው concept በተአምር እንዴት ሊገባው ይችላል? አንድ ሰው sequence እና series ን ሳያውቅ ወይም ደግሞ አንድ ሰው derivative ን ሳያውቅ integration እንዴት ሊገባው ይችላል? ልክ እንደዚህ ነው በቃ። So እናንተ ጋር ያለው እውቀት ምንድን ነው ችግሩ ካላችሁኝ ከ50 በታች የመጡባችሁን subject ኦች ከያዛችሁ በኋላ የሆነ ነገርማ ጎሎኛል፣ የሆነ ነገርማ ረስቻለሁ፣ ወይም ደግሞ step ኡን የዘለልኩት step አለ፣ so ሊገባኝ አልቻለም፣ ወይም ደግሞ አንድን ነገር ላውቀው በሚገባኝ ደረጃ አላወቅኩትም፣ ጥያቄ ለመለስ በምችልበት ደረጃ አልተረዳሁትም ነበር። So መመለስ ነው ወደኋላ።
መመለስ ነው ወደኋላ። እንዲሁም አሁን ደስ ይላል። ይሄ የ remedial module የተዘጋጀው ከ basic chapter 1 ላይ ነው የሚጀምረው። አሁን chapter 1 ሲጀምር linear equation ብሎ ነው የሚጀምረው። Linear equation and inequality ይላል። ከዛ inequality ን አያስቀድምም፣ equation ነው የሚያስቀድመው። Equation ሳትጨርስ ወደዚህ አታልፍም። ስለዚህ እንዴት እናንብብ? በ module ኧ ቅደም ተከተል መሰረት እያንዳንዷን step እየጨረሳችሁ ሂዱ። የዛኔ በቃ ከሆነ time በኋላ ከ chapter 2 ወይም ከ chapter 3 በኋላ በራሱ እየገባችሁ የሆነ ነገር ደስ እያላችሁ ትሄዳላችሁ ማለት ነው።
በዚህ ዓመት remedial ተማሪዎች ከሆናችሁ ይህ ቪዲዮ ለእናንተ ነው። እንደምታውቁት remedial ውጤታችሁ ነው ቀጣይ ህይወታችሁን የሚወስነው። Remedial ን ማለፍ ካልቻላችሁ በቀር በዲግሪ ፕሮግራም መቀጠል አትችሉም። ይህንንም ለማሳካት Remedial Tricks ልዩ ፕሮግራም ይዞላችሁ መጥቷል። ሁሉንም የ remedial ትምህርቶች በቪዲዮ ልምድ ባላቸው አስተማሪዎች በቀላሉ ለመረዳት ከሚያስችሉ note ኦች ጋር፣ ከሰፋፊ worksheet ኦች ከነመልሶቻቸው፣ ዘውትር በየሳምንቱ የሚሰጡ የ quiz ፈተናዎች፣ ያለፉት 2 ዓመታት pre university remedial ፈተናዎች ከነመልሶቻቸው፣ እነዚህም ሁሉ አገልግሎቶች ለማግኘት አንድ ጊዜ ብቻ ስትመዘገቡ 500 ብር ብቻ ትከፍሉና ሙሉ remedial class ን እስከሚያልቅ ድረስ ያለምንም ተጨማሪ ክፍያ ማግኘት ትችላላችሁ። ለበለጠ መረጃ የቴሌግራም ቻናላችን መቀላቀል አትርሱ። ለመመዝገብ Remedial Tricks bot ን ይጠቀሙ።